ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ደግሞ ሀትሪክ ስፖርትን ዘውትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የመርሲሳይዱ ክለብ ሊቨርፑል አስደናቂ የውድድር ዘመኑን ቀጥሎበታል። ሊቨርፑል ትላንት ምሽት በፕሪሚየር ሊጉ ከሜዳ ውጪ ወደ ለንደን ስታዲየም አቅንቶ ዌስትሃም ዩናይትድን 5-0 ሲያሸንፍ ድንቁ አጥቂ ግብፃዊ መሐመድ ሳላህ ኳስና መረብን አገናኝቷል። በፕሪሚየር ሊጉም 81 የጎል ኳሶችን አመቻችቶ በማቀበል ከዴቪድ ቤካም ከፍ ብሎ ዘጠነኛ ስፍራ ላይ መቀመጥ ችሏል። የመርሲሳይዱ ክለብ ባሳለፍነው ሳምንት ደግሞ ወደ ለንደን አቅንቶ ተጋጣሚ ቶተንሃም ሆትስፐር 6-3 ባሸነፈበትና የፕሪሚየር ሊጉን መሪነት ባጠናከረበት ግጥሚያ ላይ ደግሞ ሁለት ጎሎችን በማስቆጠር የውድድር ዘመኑን የከፍተኛ ጎል አስቆጣሪነት ከማንቸስተር ሲቲያቸው ኤርሊንግ ብራውት ሃላንድ መረከብ መቻሉ አይዘነጋም። 16 ጎሎችን በሊጉ በማስቆጠር አሁን ላይ ከአናት ሲቀመጥ፣ በስፐርሱ ግጥሚያ ደግሞ ሁለት የመጨረሻ የጎል ኳሶችን አመቻችቶ በማቀበል በውድድር ዘመኑ ቡካዮ ሳካን በመብለጥ በ11 አሲስቶች ከላይ መቀመጥም ችሎ ነበር። ግብፃዊ ኮከብ በ22 በጎልና assist የወሰደውን ክብር ለመድገምም በመገስገስ ላይ ይገኛል። ሳላ በ8 የውድድር ዘመናት በሁሉም መድረክ ጨዋታዎች 20 እና ከዛ በላይ ጎሎችን በማስቆጠርም የራሱን ሪከርድ ማሻሻል ችሏል። የሳላ የአንፊልድ ቆይታ አሁንም ድረስ ግን አልተረጋገጠም። የኮንትራት ውል ቆይታው በመጪው ክረምት የሚጠናቀቅ ይሆናል። ሪከርዶችን መሰባበሩን ግን እንደቀጠለ ነው። የ32 ዓመት ኮከብ ከምንጊዜም የፕሪሚየር ሊጉ ታላላቅ የአጥቂ ስፍራ ተጫዋቾች በየትኛው ቦታ ላይ ይቀመጣል? የቀድሞ የኒውካስትል ዩናይትድ፣ ማንቸስተር ሲቲና አስቶን ቪላ ግብ ጠባቂ ሼ ጊቨን ለቢቢሲ ስፖርት ሲናገር በጣም አስደናቂ የተለየ ተሰጥኦ ያለው ተጫዋች ነው ሲል አድናቆቱን ገልጾለታል። ትልቁ ዜና በሱ ዙሪያ ከቆይታው ጋር የተያያዘ ነው ሲልም ገልጸዋል። እንዲሄድ በቀላሉ ይፈቅዱለታል ብዬ አላምንም የሚልም አስተያየት እንዳለው ተናግሯል። ሪከርድ በሰበረበት ሳምንት በያዝነው የውድድር ዘመን ጎሎችና አሲስቶች ሳላ 16 ጎልና 11 assist፣ ፓልመር 12 ጎልና 6 assist፣ ሳካ 5 ጎልና 10 assist፣ ኢዛክ 11 ጎልና 4 አሲስቶች፣ ኤርሊንግ ብራውት ሃላንድ 14 ጎሎችና 1 assist። የያዝነው የውድድር ዘመን ጅማሮ ለግብፃዊ አጥቂ አስደናቂ የሚባል ነበር። 12 ጎሎችን ባለፉት 12 ጨዋታዎች ብቻ ማስቆጠር ችሏል። በሁሉም መድረክ ጨዋታዎች ደግሞ በ33 ጎሎች ላይ ቀጥተኛ ተሳትፎን አድርጓል። 18 ጎሎችን ሲያስቆጥር 15 የጎል ኳሶችን ደግሞ አመቻችቶ አቀብሎ ነበር። የትናንቱን ሲጨምር ደግሞ 20 ጎሎች ላይ ደርሷል። በአውሮፓ top አምስት ሊጎች ከሚጫወቱ ተጫዋቾች መካከልም ተከታዩ በዚህ በኩል በአራት ይበልጣል። በስፐርስ ላይ የሰራው ገድል በፕሪሚየር ሊጉ ሶስት አዳዲስ ሪከርዶችን እንዲይዝም አድርጎታል። ከፈረንጆቹ ገና በፊት በ assist ና በጎል ባለ ሁለት አሃዝ ላይ በመድረስ በ32 ዓመት የፕሪሚየር ሊጉ ታሪክ የመጀመሪያው ተጫዋች ሆኗል። ከዛ ውጪ ሳላ በዌይን ሩኒ የተያዘውን የአምስት የውድድር ዘመን ሪከርድም በዚህ በኩል ሰብሯል። በ assist ና በጎል ሁለት assist ሁለት አሃዝ ላይ በመድረስ ማለት ነው። ሳላ ለአራተኛ ጊዜ በፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ ሆኖ ለማጠናቀቅም በመገስገስ ላይ ይገኛል። ከዚህ ቀደም ይህንን ሪከርድ መያዝ የቻለው ተጫዋች እንደሚታወሰው የቶተንሃም ሆትስፐሩ ሃሪ ኬን ነበር በተከታታይ ሁለት የውድድር ዘመን። ከዛ ቀጥሎ ደግሞ ኤርሊንግ ብራውት ሃላንድ ይህን ሪከርድ መጋራት ችሏል። ሳላ ባለፉት 7 የውድድር ዘመናት በሊጉ በሊቨርፑል ቤት በእያንዳንዱ ቢያንስ 18 ጎሎችን አስቆጥሯል። ከዚህ በኋላ አምስት ጎሎችን የሚያስቆጥር ከሆነ ደግሞ ሌላ ሪከርድ ይይዛል። የሳላ አስደናቂ የውድድር ዘመን ከአምናው የወርቅ ጫማ አሸናፊ ኤርሊንግ ብራውት ሃላንድ ፍጹም የተቃርኖ የሚባል ነው። ኖርዌይ አጥቂ ባሳለፍነው የውድድር ዘመን በ27 ጎሎች የሊጉ ከፍተኛ ጎል አስቆጣሪ ነበር። ካቻምና ደግሞ 36 ጎሎችን ማስቆጠር ችሏል። ከሃሪ ኬንም በኋላ የወርቅ ጫማውን በተከታታይ ውድድር ዘመን በማሸነፍም የመጀመሪያው ተጫዋች መሆን ችሎ ነበር። ሃላንድ በውድድር ዘመኑ አምስት ጨዋታዎች 10 ጎሎችን በማስቆጠር አስደናቂ ጅማሮን ማድረግ ቢችልም ከመጨረሻ 12 ጨዋታዎች ማስቆጠር የቻለው ግን ሶስት ብቻ ሆኖ ተቀምጧል።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የሳላ የፕሪሚየር ሊግ ጎሎች በየውድድር ዘመኑ 2024/25 እስካሁን 16፣ በ23/24 18፣ በ22/23 19፣ በ21/22 23፣ በ2021/22፣ 2019/20 19፣ በ2018/19 22 እንዲሁም በ2017/18 22 ናቸው። ሳላ ከምንጊዜውም ታላላቅ ተጫዋቾች ስፍራ በየትኛው ቦታ ላይ ይቀመጣል? ከላይ የተጠቀሱት ቁጥሮች ግብፃዊውን አጥቂ ከታላላቆቹ የፕሪሚየር ሊጉ የአጥቂ ስፍራ ተጫዋቾች መካከል በየትኛው ቦታ ላይ ያስቀምጠዋል? ሳላ ከወዲሁ የሊቨርፑል ሕያው ተጫዋች መሆን ችሏል። አጥቂው ከቀዮቹ ጋር ሁሉንም ዋንጫዎች አሸንፏል። በመርሲሳይዱ ክለብ በ373 ጨዋታዎች 229 ጎሎችን ከመረብ በማገናኘትም የምንጊዜውም አራተኛው ከፍተኛ ጎል አስቆጣሪ ተጫዋች ሲሆን ሶስተኛ ስፍራ ላይ ከተቀመጠው ጎርደን ጆንስ የሚያንሰውም በ11 ጎሎች ብቻ ነው። ሮጀር ሃንት 285 እና ኢያን ራሽ 346 ላይ ከላይ የተቀመጡ የቀድሞ የክለቡ ተጫዋቾች ናቸው። አሁን ባለው ጎል የማስቆጠር ሪከርዱ ከቀጠለ በ190 ጨዋታዎች ሪከርዱን የመስበር ዕድል እንዳለው ተገልጿል። ሳላ በ174 የፕሪሚየር ሊግ ጎሎች አሁን ላይ ስምንተኛ ስፍራ ላይ ተቀምጧል። ለሊቨርፑል በሁሉም መድረክ ውድድሮች 229 ጎሎችን በማስቆጠር ቴሪ ዳንኤል ሄንሪ ለአርሰናል ካስቆጠረው 228 መብለጥም ችሏል። ሳላ በፕሪሚየር ሊጉ ብዙ ጎሎችን በማስቆጠር አራተኛ ስፍራ ላይ ከተቀመጠው አንዲ ኮል የሚያንሰው 187 የሚያንሰውም በ13 ጎሎች ብቻ ነው። በዚህ የውድድር ዘመን መጨረሻ ይህንን ሪከርድ ሊሰብር የሚችልበት እድልም አለው። በአሲስቶች ሳላ ከዴቪድ ቤካም 80 እኩል በመሆንም 10ኛ ስፍራ ላይ ተቀምጦ የነበረ ሲሆን በሳምንቱ መጨረሻ ግን ይህንን ሪከርድ በሌስተር ሲቲ ጨዋታ መስበር ችሏል። እንዲሁ 80 የነበረውን ወደ 81 ከፍ በማድረግ ማለት ነው። አሁን ላይ ከፕሪሚየር ሊጉ top 10 ዘጠነኛ ስፍራ ላይ ተቀምጧል። ሁለተኛ ስፍራ ላይ ከተቀመጠው ኬቨን ዴብሩይነ 34 የሚያንሰውም ደግሞ በ33 ብቻ ነው። የፕሪሚየር ሊጉ የምንጊዜውም ከፍተኛ assist አድራጊ ተጫዋች ግን ሪያን ጊግስ 162 ነው። ሳላ አሁን ላይ ባለው መንገድ ከቀጠለ ይህን ሪከርድ ለመስበር ተጨማሪ 353 ጨዋታዎች ያስፈልጉታል። በ279 የፕሪሚየር ሊግ ጨዋታዎች 252 የጎል ቀጥተኛ ተሳትፎ ያለው ሲሆን በዚህ በኩል ሰባተኛ ስፍራ ላይ ይቀመጣል። የአለን ሺረርን 324 ቀጥተኛ የጎል ተሳትፎ ለማሻሻል አሁን ባለው ሁኔታ ከቀጠለ 65 ጨዋታዎች ብቻ የሚበቁትም ይሆናል።